አመወጣው ይሄንን ነው የምለው። እሺ እስቲ ወደ ሁለተኛው ርዕሳችን እንግባ። ወደ ሁለተኛው ርዕሳችን እንግባ። እስቲ ከቡርቃቃው ላይ እንውጣና ነግረናቸዋል። ከዚህ በኋላ ወደ ሁለተኛው ሰዓት ለመቆጠብ ወደ ሁለተኛው እንግባና ወደ ሁለተኛው ገብተን ቶሎ ቶሎ ላጥ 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 እናድርግና ከዛ በኋላ ወደ ሶስተኛው እንገባለን። ወደ ሶስተኛው ስንገባ ደግሞ ስለ ሚሊሻው አንዴ ታሪክ ህይወት ታሪኩን እነግረዋለን፣ ምን ምን እያደረገ እንደሆነ። እስቲ ወደ ሁለተኛው ርዕሳችን እንግባ። ወደ ሁለተኛው ርዕሳችን እንግባና አማራና ኦሮሞ ላይ ነው። ይሄ ብዙ ጊዜ ባካችሁ ወገኖቹ ተመሳስለም ቢሆን አማራና ኦሮሞ ብቻ ነው እንዳትበለኝ። አዎ 70 ምናምን ሚሊዮን ነው። አዎ ይሄ ህዝብ አንድ ላይ ካልቆመ ሌሎቻቸው አንድ ላይ ሊቆሙ አይችሉም። ስለዚህ አማራና ኦሮሞ ብቻ ነው ወይ ብለህ አትንገረኝ። ስለዚህ ችግር ያለው እነዚህ ህዝቦች አንድ ላይ የመቆም የእናንተን ዋስትና ነው። እንዲህ አይነት ጥያቄ አትጠይቅ። ይሄ ጥያቄ የትምክህት ይኸውልህ የጠባቦች እነዚህ የህወሓቶች ጥያቄ ነው። ይሄ እናንተ ሁለት ዘሮች ብቻ ናችሁ ወይ? ይሄ አይደለም። እናንተ ለእኛም እየጮህን ለእናንተም እየጮህን ነው። አታይም እንዴ ለጉራጌው እንዴት እንደምጮህ? አታይም እንዴ ለጋምቤላው እንዴት እንደምጮህ? አታይም እንዴ ለአፋሩ እንዴት እንደምጮህ? አታይም እንዴ ለአፋሩ አብያላ እንዴት እንደምጮህ? ለእናንተ ሁሌ አይሰማችሁም። የዚህ ሁለቱ ህዝቦች ሲሆን ይኸውልህ አጉልቼ ስናገር ኧረ ህዝቡ ሁለቱ ብቻ ናችሁ ትላለህ። አንዳንዴ ወያኔ እንዳልሆናችሁ ፌስቡካችሁን ስፈትሽ ወያኔ አይደላችሁ። ግራ ይኸው ወይ አልገባችሁ ወይ እንትን አላላችሁ። ስለዚህ ወገኖች ተረዱኝ። ሁለቱ ህዝቦች ላይ ያለው ነገር አንድ ላይ መቆም የእናንተም ዋስትና ነው። የእናንተ ህዝቦች የሁሉም ዋስትና ነው። የደቡቡም የሁሉም ዋስትና ነው። የነዚህ ህዝቦች ደግሞ በተለይ አንድ ላይ ያሉ ናቸው። 10 ሚሊዮን ማለት አንድ ህዝብ አንድ ላይ ተቀላቅለው 10 ሚሊዮን መኖር ማለት ምን ማለት ነው? ያውም እኮ በትንሹ ነው። ተጋብቶ ያለውን ደግሞ ይኸው ዛሬ ምን ይሄ ህዝብ ላይ አንድ ላይ ካልቆሙ ደባ የሚሰራበትን ደባ ካልተከላከል ማን ነው የሚከላከለው? እነሱ አንድ ላይ ካልቆሙ ሁላችንም እንጠፋለን። ነገ ስማ ውስጥ የመለስ ዜናዊ ያለውን እነዚህ ህዝቦች አንድ ላይ ከቆሙ ይኸውልህ ምን አለ? ድርጅቴ ላይ ድርጅቴ መቃብር ላይ አፈር መለሳችሁ ማለት ነው አለ። ይሄንን እያሰባችሁ እባካችሁ እንደውም ጠንክራችሁ ስሩ። ሁለቱ ብሔረሰቦች ላይ ጠንክራችሁ ስሩ ማለት ሲገባችሁ ሁለቱ ብሔር ብቻ ናችሁ ትላላችሁ። እናንተ እንደውም ልታበረታቱን ይገባ ነበር። እውነቱን ለመናገር ከሆነ እናንተ እኛን ለመበረታታት ይገባ ነበር። እናንተ በጣም ልታግዙን ይገባ ነበር። አይዟችሁ፣ በርቱ። አንዳንዴም ይኸው የሌላ የእኛንም ብሔር ጉዳይ እንዳትረሱት፣ አስገቡት መሀል ላይ፣ ለእኛም ጩሁልን፣ በዚሁ እንደጀመራችሁት እንደዚሁ አድርጉ ብላችሁ ልታበረታቱን ይገባል። ይሄን ነው የምላችሁ። ሌላ ነገር አላችሁ ወገኖቼ። ሁላችንም አንድ ነን። አማራና ኦሮሞ ብቻ አይደለም እያልን ያለነው። ሁላችንም አንድ ኢትዮጵያ ነን። ሁላችንም የአንድ አባት ልጆች ነን። ቋንቋችን ብንለያይም መልካችን አልተለያየም፣ አይናችን አልተለያየም፣ ጸጉራችን አልተለያየም። ሁለመናችን አንድ ነን። ስለዚህ ወገኖች ይሄንን ነው የምላችሁ፣ ሌላ ነገር አላችሁ። ስለዚህ እንዲህ አይነት ቃል መጠቀም ማለት ስርዓቱን ለመደገፍ ማለት ነው። እዚህ ጋር ጥንቃቄ እናድርግ። ይሄንን ነው የምልህ። እስቲ ወደ ሁለተኛው እንግባ እሺ ወገኖቼ። እንግዲህ ይኸውላችሁ አሁን የተጀመረው ሁለተኛ ርዕሱ ማለት ነው። ሁለተኛው ርዕሱ የኦሮሞና የአማራ ነው። እንግዲህ ኦሮሞና አማራን ለማጣላት የጊዜ እላፊ አዋጅን በመጠቀም ከክልል አስተዳደር ውጪ፣ ይኸውልህ፣ ከክልል አስተዳደር ውጪ በሆነ በድብቅ ሴራ ኦሮሞ ውስጥ ለብዙ ጊዜ የኖሩ የነበሩት በተለይ ይላል። እንግዲህ እዚህ ጋር የኛውን አማርኛ ልብ ብላችሁ ስሙ። ኦሮሞ ውስጥ ለብዙ ጊዜ ይኖሩ የነበሩት ማለት ከ1977 በፊት በቀዳማዊ ኃይለ ሥላሴ የመጡት የትግራይ ተወላጆች ናቸው ማለት ነው። እነሱ የቀድሞ ናቸው ማለት ነው። እሺ የነበሩት በተለይ ደግሞ ይላል፣ በተለይ ከ1977 ዓመተ ምህረት ጀምሮ የመጡትን የትግራይ ተወላጆች እንግዲህ በማደራጀት፣ የትግራይ ተወላጆች ህፃናት ወጣቶችን ምናምን በማደራጀት የአማራ ህዝብን መኖሪያ ቤት ለማቃጠል ተልኮ ሙሉ በሙሉ ወስዷል። ይሄ ጥብቅ የሆነ፣ ይኸውልህ፣ ጥብቅ የሆነ መመሪያ ማስተላለፍ ያለብህ ጥብቅ የሆነ ነው። ዋትስአፕ ላይ የምትደውይ የኔ እናት ስልክ አንቀበልም። እንግዲህ አሁን ወያኔነትሽ እየተንጫጫ ነው ማለት ነው። አሁን ምስጢራችሁ ሲወጣ እየተንጫጫ ነው ማለት ነው።
ተንጫጫ አይደል? ኦሮሞና አማራ መካከል ምስጢራችሁ እየወጣ ነው፣ እየገነፈላችሁ ነው። ስልክ መደወል ጀምራችኋል። ቅድም በረዳችኋል። እሺ ለማንኛውም ስልክ አትደውይ የኔ እናት፣ 40 ምናምን ላይ እደውላለሁ ዋትሳፕ ላይ ካልሽ ስልክሽን ውጪ ለመልቀቅ ነው። ወያኔ ከሆንሽ ደግሞ ማለት እየነገርንሽ ወያኔ አይደለሁም አልደውልም ካልሽ ያው እዚህ እየነገርኩሽ። ስለዚህ ማለት ነው ወደ ዋናው እንግባ። ኦሮሞና አማራን ለማጣላት የጊዜ እላፊ አዋጁን በመጣስም በመጠቀም ይላል፣ በመጠቀም የክልሉ አስተዳደር ውጪ በሆነ ድብቅ ሴራ የኦሮሞ ውስጥ ባሉ ጊዜ ለብዙ ጊዜ የሚኖሩ የነበሩት በተለይ ይላል፣ በተለይ ከ1977 ዓ.ም ጀምሮ የመጡትን የትግራይ ተወላጆችን በማደራጀት የአማራ ሕዝብ መኖሪያ ቤቶችን ለማቃጠል ተልዕኮ ወስደዋል። በዚህ መሰረት በተልዕኮ መሰረት ቀጥታ ማለት የእህል መጋዘኖችን ለምሳሌ ጎተራዎችን ምናምኖችን ማቃጠል ይላል። እነዚህ የትግራይ ተወላጆች ሆን ብሎ ያቃጥሉና መጨረሻ ደግሞ ምን ያቃጥላል? የኦሮሞም ይቃጠላል። የኦሮሞንም ያቃጥላል። ኦሮሞ ሲያቃጥለው ምንድን ነው? አማራ እያቃጠለ ነው ተብሎ ማነካከስ ይላል። ሁለቱንም ማነካከስ ይላል። በዚህ አጋጣሚ የሁለቱም ቤት እንትን ይቃጠላል። በዚህ መሰረት ሰዓታቸው ብዙ ጊዜ ጨለማን ተገን አድርጎ ነው ይሄን ነገር የሚያቃጥሉት። ሲያቃጥሉ እስከነ ቤተሰብ ጭምር ሊያቃጥሉ ነው። አሁን ጭካኔያቸው የአማራው ሕዝብ ቤት ውስጥ በተኛበት እስከነ ልጆቹ ለማቃጠል ነው። የባሰ ያንን አቃጥሎ ፎቶግራፍ አንስቶ የተቃጠለውን ህዝብ ፎቶግራፍ አንስቶ መለጠፍ፣ ህዝብና ህዝብን ማቃቃር ይላል። ይሄ በጣም አደገኛ ነገር ነው ስልቱ ወገኖቼ፣ በጣም አደገኛ ስልት ነው። ዛሬ ሊቀልህ ይችላል። አዎ ሊቀልህ ይችላል። አዎ ቀለል አድርገህ ልታየው ትችላለህ። ይሄ ሊቀልህ ይችላል። ስለዚህ ይሄ ሊቀ ሰይጣን ይሄ ተልእኮ ሰጥቶታል። ይሄ ተልእኮ መሰረት የአዋጁን በመጠቀም ይላል። እንግዲህ አዋጁን ይኸውልህ፣ አዋጁን ለመጠቀም ማለት እዚህ ጋር መተርጎም አለበት። ኦሮሞና አማራ የጊዜ አላፊ አዋጅ በመጠቀም ማለት ወገኖቼ፣ አዋጅ በመጠቀም ማለት እዚህ ጋር አንድ ክሊል መደረግ አለበት። አዋጅ ማለት በእያንዳንዱ ክልል ላይ ፌዴራሊዝም የሚባለው ነገር ፈርሶ በትግራይ ሚሊሻ ስር አዋጅ ቁጥጥር ስር ገብተዋል። አዋጅ በመጠቀም ማለት ምን ማለት ነው? የትግራይ ተወላጆች ናቸው በእያንዳንዱ ወረዳ ላይ የአጋዚ ወታደር አስቀምጦ የትግራይ ሚሊሻዎች የሚያዙት በእነሱ ስር ነው። ኬላ እንትን የሚለው በእነሱ ስር ነው። ሁሉም እንትን ቁጥጥር አስተዳዳሪዎች ሁላ በእነዚህ ስር ነው ቁጥጥራቸው። ማንኛውም ነገር የሚያደርጉት በእነዚህ ስር ነው። በዚህ መሰረት አስተዳደር የኦሮሚያ አስተዳደር ምንም አይነት control ስልጣን የለውም ማለት ነው። ምንም አይነት ነገር control የለውም። ይሄ በአዋጁ መጠቀም ማለት የትግራይ ተወላጆች በኦሮሚያ ላይ በአሁን ሰዓት በአስተዳደሩም ቀበሌውም ምንም ሁሉም የሚመራው ትዕዛዝ የሚሰጠው የአጋዚ ልዩ ያለው ሚሊሻው ነው ማለት። በዚህ መሰረት የትግራይ ተወላጆች ሂደው ቀጥታ የአማራውን ቤት ሙሉ በሙሉ ቤት ውስጥ ባለበት መቃጠል፣ ከዛ በኋላ ህዝብ አለ ህፃናቶች፣ እናቶች በተኙበት ቦታ እሳት ማቃጠል፣ አንድ ላይ ከተቃጠለ በኋላ አሰቃቂ ፎቶ መልቀቅ፣ ውጪ ላይ መልቀቅ፣ ኦሮሞ አማራ ቤት አቃጥሎ እስከነ ልጆች አቃጠሉ ማለት፣ ከዛ በኋላ ሁለቱ ህዝቦች አንድ ላይ እንዳይቆሙ ማድረግ፣ ማቃቃር፣ ሁለቱ ህዝቦች አንድ ላይ እንዳይቆሙ ማድረግ። እንግዲህ አስቡ፣ እንዲህ አይነት አሰቃቂ ድርጊት ሊፈጸምልን ይሄ ላይ አንድ ላይ ማሰራ ከሆነ፣ ይሄ ላይ አንድ ላይ ማቆም ከሆነ ከተደረገ በኋላ እኔ አንተ ወያኔ ነህ፣ ይሄን ነገር ካራቅም አንተ ወያኔ ነህ። ይሄንን መከላከል የምችለው አክቲቪስት የተባልክ ለህዝብ ቁም ያለው አንድነት ነኝ ኢትዮጵያዊ ነኝ ካልክ ይሄን ነገር ነው መናገር አለብህ። ምክንያቱም ከዚህ በኋላ አስተዳደሮች የኦሮሚያ ላይ አስተዳደሮች ስልጣን የላቸውም። ሚሊሻው የትግራይ ወታደር ሚሊሻው ነው ስልጣን ያለው። እነ ሳሞራ ዩኑስ ናቸው ስልጣን ያላቸው። ሚሊሻው ሳሞራ ዩኑስ ነው። በዚህ መሰረት ኦሮሞ ውስጥ የሚኖረው የትግራይ ተወላጆች ቀጥታ ብር ተመድቦላቸዋል ይሄን ለማድረግ። ስለዚህ አዎ እዚህ ጋር ወገኔ ለወገኔ ቆረቆራለሁ። አዎ እኔ አማራ እና ኦሮሞ አብሬ ተጋብቻለሁ። አንተ ኦሮሞ ውጭ ላይ ያለው አክቲቪስትም ይሄን ነገር ማስተጋባት ግዴታ እንጂ ውዴታ ያለብህ። ህዝብ ማለት አንድ ላይ ተፋቅሮ የኖረ፣ አንድ ላይ ተከባብሮ የሚኖር፣ አንድ ላይ ተደጋግፈን ምን ብለን የምንኖር ነን። ሁላችንም ካልተደጋገፍ ነፃ ልንወጣ አንችልም። ሁላችንም አንድ ላይ ካልተቀባበቅ ሁላችንም ነፃ ልንሆን አንችልም። በዚህ መሰረት ቄሮ ሌሊቱ ሙሉ ሊጠብቅ አይችልም የአማራ ቤትን። ይሄ ግልጽ የሆነ ነገር ነው። ስለዚህ አሁን ሚዲያውን ሚዲያውን የበለጠ ብናራግበው ውጪ ላይ ይሄንን ስራ ብንሰራው አይቃጠልም ማለት ነው። ይሄው ነው እውነቱ። ይሄንን ነገር ለህዝብ ስትል እሰራለሁ፣ እኔ ለህዝብ ስል ነው የቆምኩ ካል አጋስተጋባ። ገባ? ምክንያቱም ቄሮ ይኸውልህ በአሁን ሰዓት ሙሉ በሙሉ ኦሮሞ ይኸውልህ ኦሮሚያ ውስጥ ምን ሆነ? ይኸውልህ አሁንም ቄሮ እንኳን የበለጠ ሌሊቱን እንዳይጠብቅም እንዳይል ሙሉ በሙሉ በወታደር ኤዝ በሚሊሻው በትግራይ ወታደር አስተዳደሩ ትዕዛዝ የሚቀበለው ከሚሊሻው ነው። ራሱንም ማስተዳደር አይችልም። ከዚህ በኋላ ቄሮ ደግሞ ሌሊቱን ሙሉ 24 ሰዓት ሙሉ ሊጠብቅ አይችልም። ጨለማን ተገን ተደርጎ ነው የሚሰደረገው። ይሄ ነገር ጨለማን ተገን አድርጎ ነው። መኪና ተመድቧል፣ ምን ተመድቧል፣ ማን ማን ቤት መቃጠል እንዳለበት፣ ማን target፣ ሁሉ ነገር ተቀምጠዋል። ስለዚህ እሺ አንተ እንዴት ነው ይሄ ቄሮ ሌሊቱ ሙሉ ነው የሚጠብቀው? ምንድን ነው መፍትሄው? መፍትሄው አንድና አንድ ዲያስፖራው ነው። መፍትሄው ምንድን ነው? ዲያስፖራው ነው። መፍትሄው ምንድን ነው? ሚዲያዎች ናቸው። መፍትሄው ምንድን ነው? ጋዜጠኞች ናቸው። ውጭ ያለው ሚዲያ በዚህ ጉዳይ ላይ ማለት ነው፣ በዚህ ጉዳይ ላይ ይሄን ነገር ሊደረግ ነውና ጥንቃቄ ይደረግ ብለው ከማስተጋባት አለበት። የህዝቦች ከተደረገ በኋላ ምጫው ነገር አልሰማህም እኔ። ከተደረገ በኋላ ምን ያደርግልኛል እኔ? ህዝብ ካለቀ በኋላ፣ ህዝብ ከተጎዳ በኋላ፣ ህዝብና ህዝብ ከተራረቀ ምን ያደርጋል? ምንድን ነው የሚያደርግልኝ እኔ? መፍትሄው ምንድን ነው? አንድ ላይ እንጩህ፣ አንድ ላይ ይሄ ሊደረግ ነው። በቃ ይሄ ነገር መደረግ ያው ሊደረግ ያለው ነገር አክቲቪስቱ ማስተጋባት ነው ያለበት። ለኢትዮጵያዊነት ከቆምኩ አለ፣ አይ እኔ አያገባኝም፣ እኔ እዚህ ጋር የያዝኩት ሌላ ሴፍ ነው። እኔ የያዝኩት ምን አይነት ሴፍ ነው? እኔ የማንነት ስም የመጣው ሴፍ የያዝኩኝ የውሸት ሴፍ ነው ካልክ በፈለግከው ቀጥል። ይሄው ነው። ስለዚህ ይሄን ነገር የቤት ስራውን አስቀድመን ካወጣ ነው ያቆማል ማለት ነው። ያቆማል። አንደኛ ውጭ ያሉት human right ኦች፣ ውጭ ያሉት መንግስታቶች በዚህ ጊዜ ይሰማሉ፣ አማርኛችን ይተረጉማሉ። የማይተረጉሙ እንዳይመስልህ። ወያኔን ጠንቅቀው ያውቁታል። ወያኔ አሸባሪ እንደነበር እኮ ወንትን ያውቁታል እኮ ነጮች። ወይ ነጮች እኮ በደንብ አድርገው ያውቁታል። ወያኔ ማለት የፈዲያ ሽብርን ያንን ሲሰራ ነበር። ወያኔን ጠንቅቀው ያውቁታል። ማን ያመጣው? አሜሪካ አይደል እንዴ? ማን ያመጣው? እንግሊዞች አይደሉ እንዴ? ማን ነው ያን ነገር የሽብር ቡድን እንትን ፈዲያ የሚባለው ሽብር ቡድን ሲመራ የነበረው ኦፕሬሽን ያውቁታል ጠንቅቀው። ምን አይነት ባህሪ እንዳለው ያውቁታል። አሜሪካኖች፣ እንግሊዞች፣ ሩሲያኖች ሁሉም ያውቁታል። የእኛ የምንናገረው አማርኛ የማይመነዘር መሰለ፣ translate የማይደረግ መሰለ ይመስልሃል? ስለዚህ ይሄንን ስራ ቀድመን ከሰራነው በቃ ህዝቦች አያልቁም። ህዝቦችን protect እናደርጋለን። ህዝቦች እንዳይገደሉ እናደርጋለን። ህዝቦች ቤታቸው እንዳይፈናቀል እናደርጋለን። ህዝቦችን አንድ ላይ እናቆማለን። ህዝቦች በአንድነት እንዲኖሩ፣ ተጋብተው እንዲኖሩ በማን protect እናደርጋለን። ውጭ ይሄን ነገር መስራት ያለበት የቤት ስራው ነው። ማን ነው የሚሰራው? ዲያስፖራ ላይ ማለት ነው። ገባችሁ? ይሄ ነው። እሺ ወደ ሁለተኛው ልሂድላችሁ። እዚሁ ጋር እንትን point point ቶሎ ቶሎ ልንገርላችሁ። ኦሮሞስ በቀን ስራ እዚህ ጋር ደግሞ አሁን ደግሞ ሌላው ምስጢር አለ ገና። ወይኔ ጉዴ! እኔ እኮ ወይ ዘንድሮ ግን ይሄ ህዝብ ላለ ምን አደረገ ግን? እግዚአብሔርን ምን አይነት ተንኮል ነው እናንተ የትግራይ ልጆች ግን በጣም ነው እኮ የምትገርሙት እናንተ ሊቀ ሰይጣኖች። እነዚህ ሁለቱ ህዝቦችን ካላባላችሁ በቃ ያ መንፈሱ ነገራቸው ሰብሬ ድርጅቴ ህወሓት ላይ ኦሮሞና አማራ አንድ ላይ ከቆመ እነዚህ ላይ ድርጅቴ ላይ አፈር መልሱ ያለው ያ መንፈስ ውስጣችሁ ውስጥ ገብቶ አማራና ኦሮሞ ማጋደል ፌስቡካችሁ ሀጎስ የነበረው ዛሬ ቶማስ ብለ ዛሬ ገመታ ገመዱ ገመቹ ምናምን ብለ መጣ። ዛሬ ምን ብለ መጣ? ቶሎሳ ምናምን ብለ ፌስቡክን ቆይረ መጣ። የማትቀይረው የማታደርገው ጉድ የለም። ይሄን ህዝብ ለማባረር ትላንትና እኮ ሀጎስ ነበርክ። ትላንትና እኮ ኪሮስ ነበርክ። ትላንትና እኮ ገብረ መድህን ነበርክ። ትላንትና እኮ ገብረ ህወሓት ነበርክ። ዛሬ የት ሄዱ እነ ኪሮስ? እስቲ search አድርጉ እስቲ። እነ ኪሮስ የት ሄዱ? እነ ገብረ ዋህድ የት ሄዱ? እነ ገብረ መድህን የት ሄዱ? እነ ሀጎስ የት ሄዱ? ፌስቡክ ላይ search ብታደርጋቸው ሁለት ሰውና ሶስት ሰው ናቸው። ድሮ ግን search ስናደርጋቸው በሺዎች ኪሮሶች ይወጣሉ። ሺዎች ገብረ መድህኖች ይወጣሉ። ሺዎች ገብረ መስቀሎች ይወጣሉ። ዛሬ የት ሄዱ ታዲያ? እንዴ ፌስቡክ ሸሹ እንዳይባል አህያ ቀንድ ይሆና አህያ ቀንድ ሊያወጣ ይሆናል። እንደው የትግሬ ልጅ ሴትና ፌስቡክ እንትን ፌስቡክ ተዋል ማለት በጣም የመጨረሻ ከባድ ነገር ነው። በጣም የሚከብድ ነገር ነው። እና እንዴት ነው ይሄ ነገር ምናምን እስቲ ልብ በሉና አስቡ እስቲ። እስቲ ለማንኛውም እቺ እስቲ ወደ ሁለተኛ ጨዋታ እንሂድ። እንደው አንዳንድ መካከል ላይ እናስገባቸው ይሄ ነው። ኦሮሞ ውስጥ ይላል። አሁን ደግሞ ደቡብ መጥቶባል። እስቲ ደቡቦች እስቲ ልብ ብላችሁ ስሙ።
ኦሮሞ ውስጥ በቀን ስራ የተሰማሩ ግለሰቦች ህዝብን ማለት ነው፣ ህዝብ በማይጠረጥር መልኩ ከደቡብ አካባቢ የመጡት በመረጃ በማደራጀት ይላል፣ በማደራጀት ሁለተኛ ተልእኮ ተሰጥቷቸዋል ይላል። ትልቅ ገንዘብም በመክፈል አበል በእንቅስቃሴ ጀምሯል። ለነዚህ ደግሞ ማለት እንግዲህ ከደቡብ ክልል የመጡት በተለይ ደግሞ ናዝሬት፣ ዱከም፣ አማንትን አሁን ለምሳሌ አዲስ አበባ ዙሪያ ያሉት፣ እንግዲህ አዲስ አበባ ዙሪያ ኦሮሞና አማራ በብዛት አለ ወገኖች፣ ሁላችሁ የምታውቁት ነገር ነው። ገባችሁ? ሁሉ የምታውቅ። ስለዚህ አዲስ አበባ ዙሪያ ላይ ያለው ፋኖና ቄሮ ለማለያየት ደግሞ ከእንደገና ደቡብ ተቀምጦልሻል። ደቡብ ተቀምጦላል። ከደቡብ ላይ የመጣው እንትን ደቡብ ላይ የመጣው እንግዲህ የኃይለማርያም ወላይታ ነው አይደል? እዚህ ጋር ለ clean ለማድረግ ነው እንግዲህ በእነሱ የመጡ ናቸው። ብዙ ጊዜ clean የሚደረግ ነገር አለ፣ evidence አለ። ወላይታ ነው የሚባለው እንዳልሳሳት ነው። ኃይለማርያም የወላይታ ነው አይደል? አንዴ yes or no ብቻ በሉኝ። የኃይለማርያም አካባቢ ምክንያቱም የመጡበትን ምስጢር ማውጣት መናገር ስላለብን ቶሎ በሎ comment አንድ ላይ እንትን ኃይለማርያም ወላይታ ነው ወላይታ ላይ እዚህ ጋር የምንናገረው ነገር አለ አሉ እዚህ ውስጥ እነዚህ ዝንቦች ቶሎ በሉ እስኪ። ኃይለማርያም ጸሎት፣ ኃይለማርያም ወላይታ ነው ወላይታ ነው አይደለም። እኔ ሰውዬ ብዙ ስለምርቀው ነው ያልፈልገውም። እኔ እግዚአብሔርን አዎ yes, okay, yes ብላለች ሄኖክ። Okay, ሞት አሲር okay, yes, okay። እሺ ልንገራችሁ እንዳልሳሳት ነው፣ አንድ ስህተት እንዳልፈጥር ነው። አይ እንትን ከወላይታ አካባቢ አዎ ጠቅላይ ሚኒስቴር ሆኗል ተብሎ ነው። ከየት ይሰበካል? ምን ይሰበካል? ወደ ገጠር አካባቢ ሄዱና ወጣቶችን ይሰብካሉ። ምን ብሎ ይሰብካሉ? እናንተ ልጆች ይሏቸዋል። ምን ይላቸዋል ካድሬዎቹ? ኃይለማርያም ጠቅላይ ሚኒስትር ወጣ፣ ከዚህ በኋላ በቃ ገንዘብ በገንዘብ ትሆናለህ፣ ሀብታም በሀብታም ትሆናለህ። ስለዚህ ምን ትሰራለህ ግብርና ላይ ይሉና የወላይታን ገበሬ ወጥ የገበሬ ልጆችን ትምህርታቸውን አቋርጠው ከትምህርት ቤት ባዶ እንዲሆን፣ ትምህርት ቤት ባዶ ነው የተደረገው። በነገራችን ትምህርት ቤት ባዶ ሆነ። ሙሉ በሙሉ ተማሪዎች እንዳለ ልክ አፍሶ ወደ ጫካ እንደሚያስገቡ ነገር ማለት ከትምህርት ቤት ቀጥታ ወዴት ይሄዳሉ? በሺዎች የሚቆጠሩ አዲስ አበባና ናዝሬት ሁሉ ነገር ላይ ቀጥታ ሙሉ በሙሉ ያሰፍራቸዋል። ከዛ በኋላ ጉራጌውን እየመነጠሩ በሊስትሮነት በ5 ለ1 በደረጃጀት ይጀምራሉ። ንግድ ላይም ይገባሉ። ጉራጌው መመንጠር ማለት ጉራጌ ምንጠራ ትናንሽ ጥቃቅን ነገር ለመስራት ጉራጌው መመንጠርና ወላይታ መተካት ተብሎ ማለት ከዛ በኋላ ያሉ ጉራጌው ይገፋል ይገፋል ይገፋል። መጨረሻ ላይ አልቻሉትም ስራውን። ምክንያቱም ስለላ ላይ ሞባይል ተሰጣቸው፣ ሱስም ለመዱ። የሆነ እንትን ነገር የሚጨስ ነገር አለ። እንትን ምንድን ነው መሰላችሁ ኢትዮጵያ ላይ የሆነ ጄል ነገር ምንድን ነው? ምን አይነት ነገር መሰላችሁ ወገኖቼ? ብሩ እንትን እንጨት የሚያጣብቅ የለም፣ እንጨት የሚያጣብቅ ምንድን ነው ስሙ? ኧረ ስሙን ረሳሁት። ዋህ ስሙን ረስቼ ነው። እንደዚህ አይነት ነገር በጣም ቅባት ያለው ነገር እንትን ጎዳና ተዳዳሪዎች በጣም ያጨሱታል። ያንን ነገር ለምደው ገንዘብ በጣም በቃ ወደ ዘረፋ ይገባሉ። ወደ ዘረፋ ሲገቡም እሺ ብሎ ያስገቧቸው ወያኔዎች እንዲዘርፉ ማስደረጓቸው መውጋት ላይም መግደል ላይም አረመኔነት ላይም ዘረፋ ላይም ማስገደል ላይም ሁሉ ነገር ላይ የወላይታውን እንግዲህ ተሰብኮ ነው የመጣው። ገንዘብ ታፍሳለህ ተብሎ ግሉ፣ አዎ ግሉ፣ አዎ ልክ ነሽ፣ ግሉ አገኘሁት። ግሉ የሚባል አለ። ይሄንን ግሉ እንግዲህ ጎዳና ተዳዳሪዎች ይሄን ነገር ብርድ እንዳይበርዳቸው ማለት ብርድ እንዳይበርዳቸው ነው የሚያጨሱት። እንደ ማስቲሻን ነገር ማለት ነው። እና ይሄን ነገር እንደ ሀሺሽ ነገር ነው የሚጠቀሙት። ያ ነገር አሁን ለምሳሌ በጣም ብዙ ዋጋ ውድ ሆኗል። እሱ ራሱ ያን ነገር ሳንትን ለመግዛት ጎዳና ተዳዳሪዎች በጣም በቃ ያን ነገር ነው የሚጠቀሙት። እና ወገኖቼ እንደዛ ነገር እንደው ማስቲሹ ለማስታወስ ያክል የጫማ ማጣበቂያ ነጭ ማስቲሽ ምናምን ነገር ነው። እና እንደዛ ነገር ነው እና እንደዛ ነገር ነው የሚያጨሱ ያሉት። እና ያን ነገር የሚያጨሱት ወዶ እንዳይመስላቸው ወገኖቼ፣ እንዳትፈርዱባቸው። ጎዳና ተዳዳሪዎች ብርድ እንዳይበርዳቸው ስቃይ መከራ ነው ያለው። ብርድ ይፈራረቃል፣ ፀሐይ ይፈራረቃል፣ ጎናቸው ይቆረቁሯቸዋል። ያንን ለመታደግ ብለው ነው። እና በጣም የሚያሳዝን ነው። ታሪካቸው ብዙ ነው። እና ያን ነገር ነው እንግዲህ ያንን ለምዳሉ ወላይታዎች። ከዛ በኋላ ብዙ ነገር ይደረጋል። ከዛ በኋላ ያው እንግዲህ አሁን ሙሉ በሙሉ ኦሮሚያ ላይ ዙሪያ ላይ ተሰማርተዋል። እሺ ለምን ተሰማሩ?
አሁን እዚህ ጋር ነው ቶሎ ብዙ ነገር ካወራን ወደ ብዙ እንሄዳለን። ብዙ kidnap አድርገዋል። ህፃናቶች ምናምን እያነቁ ምናምን ለትግራይ ጋንግስተሮች አሳልፈው ይሰጣሉ። የአማራውን የኦሮሞውን ከአዲስ አበባ ውስጥ እየለቀሙ ህፃናቶች በህፃናቶች ሳንቲም ይጠይቃሉ። የትግራይ ተወላጆች ጋንግስተሮች በጣም በቃ ብዙ ነገር አለ። ይሄን ነገር የሚያስደርግ ግን የወላይታ ልጅ ነው። የወላይታ ልጅ ከመንደር ውስጥ ህፃን ልጅ ይጠልፋል፣ የትግራይ van ውስጥ ያስገባል። አፍኖ የሚያመጣው የወላይታ ልጅ ነው። በ van ኑ ደግሞ ይዞ የሚሄድና ብር የሚጠይቅበት የትግሬ ልጅ ነው። አዲስ አበባ ህዝብ እንደዚህ ነው የተዘረፈው። እውነቱን እንነጋገር ካለ ይሄ ነው በቃ ይሄ ነው። ይሄንን ነው የምነግርህ። አዲስ አበባ ህዝብ መንገድ ማን ነው የገደለው? ወላይታ ህዝብ ነው የገደለው። ማን ነው ከኋላ መጥቶ በጩቤ የሚገለው? የአዲስ አበባ እንትን የወላይታ ህዝብ ነው። ምን እንትን እንደባበቃለን? ስለዚህ አሁን ወደ ኦሮሞና አማራ ሊመጡ ነው። እሺ እንግዲህ አሁን ሁለተኛ ዙሩ እንበል። ሁለተኛ ዙሩ እንግዲህ ኦሮሞ ውስጥ በቀን ስራ የተሰማሩ ይላል። አሁን ህዝብ የማይጠረጥራቸው፣ ህዝብ የማይጠረጥራቸው ነው። አሁን ኦሮሚያ ዙሪያ በአካባቢ የገቡት እነዚህ ሰዎች ቀን ስራ ይሰራሉ፣ ኮበል ይሰበስባሉ፣ ኮበል እንትን ይላሉ። በዛ ላይ አደራጅቷቸዋል። በጣም እሺ፣ ህዝቡን ለመሸወድ ማለት አካባቢው ላይ እንዲታወቁ አድርጓቸዋል። ፊታቸውን አስገርፈዋል። አካባቢው ላይ መአዮለ እንትን ጸጉረ ልውጥ የሚባል ነገር አለ። ያ ነገር እንዳይመጣ ቄሮ ያን ነገር አይተዋል። ይሄ ጸጉረ ልውጥ ሲመጣ ምን ልታደርግ ነው ይመጣ ይላል ቄሮ። ስለዚህ አሁን ፋኖም እንደዚህ ስለሚል ያን ነገር በቀን ስራ አስገብቷቸዋል። አዲስ አበባ ዙሪያ ላይ የወላይታ ህዝብን በቀን ስራ አስገብቷቸዋል። በማስር ከኋላ ግን በስተጀርባ ግን ሌላ ስራ አደራጅቷቸዋል። ስለዚህ ይሄ የወላይታ ወጣት እዛ አካባቢ ላይ የተደራጀው ወገኖቼ በኮብል በምናምን በቀን ስራ ነው፣ ሰው በማይጠረጥር ነገር ነው ያደራጀው። በጣም ይገርማቸዋል። እኔ እንደዚህ ተፈራርጠን ወጥተን ወንጀልን ካልተከላከል መቼም ልንከላከል እንጂ በእንደዚህ አይነት ካልተከላከል ኦሮሞና አማራ አንድ ላይ ሊቆም አይችልም። ስለዚህ ይሄን ነገር ምን ያደርጋል? ቄሮና ፋኖ ዘርማ ተብሎ አንድ ላይ መሰረቱ ላይ ውጪ ላይ ናዝሬት ላይ የአማራ ደም ደሜን ያለው ያስደነገጠውን ይሄንን ህዝብ ይሄንን ወጣት አንድ ላይ መቆሞ ይሄን ነገር ያደረገውን ምን ማድረግ አለበት? ምን ማድረግ አለበት? መበተን። በምን አይነት ዘዴ? የወላይታውን በቀን ሰራተኛ ጸጉረ ለውጥ የሚባለው ነገር አስጠፍቶት ከህዝብ ጋር ከአካባቢው ጋር እንዲላመድ አድርጎት እዛ አካባቢ ላይ እንትን አደራጅቶ ምን ብለው ከዚህ በኋላ አማራም ቤት ማቃጠል፣ እዛ አዲስ አበባ ዙሪያ ላለው የኦሮሞን ማቃጠል፣ መጀመሪያ የኦሮሞ ማቃጠል፣ የኦሮሞ ሲያቃጥል አማራው አቃጠለ ማለት ነው። አማራው የኦሮሞን ደግሞ የአማራውን መልሶ ማቃጠል። ይሄን ነገር እንዲህ የሚያደርግ የተግዛ አካባቢ ላይ ትግሬው እንዳባ ትግሬዎቹ ባለስልጣኖች ናቸው። ትላልቅ ቤት ብቻ ናቸው አሉት። የትግራይ ተወላጆች ወጣቶች የሉም እዛ አካባቢ ላይ፣ ባለስልጣን ቤቶች ምናምን ናቸው። ሌላ ነገር ህዝብ በማይታወቅ ነገር ነው እንግዲህ አሁን እዛ ጋር ደግሞ የሚሰራው። ስለዚህ እዛ አካባቢ ያሉት የባለስልጣን ቤቶች፣ የባለ ሀብቶች፣ የእኛ አባቶችን ገፍትሮ ምን ብለው የትግራይ ተወላጆች ፎቅ የሰሩ ናቸው። ስለዚህ አሁን ህዝቦች መካከል ይሄን ነገር ለማድረግ የወላይታ ህዝብን ከቶላል። የወላይታ ህዝብን ከቶላል። ይሄ የወላይታ ህዝብ ቄሮና ፋኖ ተብሎ ስር መሰረቱ አንድ ላይ እየሰደደ መርህ አልባ የተባለው ፍሬ አልባ እየሆነ መጣ። ገባችሁ ወገኖች? እዚህ ጋር ነው መርህ አልባ የተባለው ፍሬ አልባ ሆኖ ዛሬ ናዝሬት ላይ ፍሬ አብቅሎ የአማራ ደም ደሜ ነው አለና ፍሬውን በላ ነው ማለት ነው። መርህ አልባ የተባለው እግዚአብሔር የተመሰገነ ይሁን። ፍሬ አልባ ሆኖ ይኸውልህ ፍሬ አፍርቶ ፍሬውን በላ ነውና ሊቀ ሰይጣኑን አንገቱ ደፋ። በዚህም መሰረት ይሄንን ፍሬው ፍሬ እንትን እያፈራ የመጣውን መበጣጠስ በእንደዚህ መልክ ነው የተባለው። በምን? በወላይታው ቤት ማቃጠል፣ እርስ በራስ ማጋጨት። ከዚህ በኋላ ወላይታው አንዳንዴ ደግሞ በጣም ጭካኔ እርምጃ እንዲወስዱ ሁላ ተደርጓል። ማንደባደብ፣ ሱቅ መስባበር፣ በጣም ብዙ ነገር የሚደረግ ነገር አለ። ስለዚህ ከዚህ በኋላ በጣም ጥንቃቄና ከዚህ በኋላ ሁላችንም አንድ ላይ መራመድና እግር በእግር ያለውን ተንኮል እያጸዳን ማለት ነው። ህዝቦች መካከል ይሄ ነገር እንዳይፈጸም ማድረግ የምንችለው እኛ ነን። ይሄን ነገር ህብረት ሲኖረን ነው። ስለዚህ ወላይታ ህዝብ፣ ወላይታ ወጣት ጭካኔውን ከፈለጋችሁ አዲስ አበባ ህዝብን ጠይቁ። የአዲስ አበባ ህዝብን ጠይቁ። የአዲስ አበባ ህዝብ ፍርዱን ይንገራቸው። በጣም ጨካኝ አረመኔ፣ ምንም ነገር የማይመለስ፣ ለገንዘብ ለምናምን ለሆዱ ራሱን የሚሸጥ ነው። ወላይታና ገንዘብ ማለትን አለ። በቃ የወላይታና ገንዘብን ማለት እንትን ጠይቁት። በአጠቃላይ ለምሳሌ ወላይታ አካባቢ ያላችሁት የአማራ ህዝቦች እንደው አንድ ነገር ለማስታወስ ብል እንትን ማጠቢያ ማለት ነው። አንድ ባርሜል ማጠቢያ፣ የባርሜል የተቆረጠ ማጠቢያ አለ፣ ልብስ ማጠቢያ፣ የልብስ ማጠቢያ እንኳን እዛ አካባቢ ያሉት በተለይ የአማራ ህዝብ አካባቢ፣ ወላይታ አካባቢ ያለው የልብስ ማጠቢያ ሳፋ ውጪ ላይ ረስቶ ቤት ከተኛ ያ ሳፋ ይወሰዳል። እንኳን ያ አይደለም ወዳጆቼ፣ እነሱ እንደዚህ ናቸው። በጣም በእኔ ታሪካቸው ለጥርቻለሁ። እነዚህ ሰዎች ምንድን ነው በጣም በቃ ሌብነት፣ ሽፍታነት፣ አረመኔነት፣ ግዳይነት፣ አስገዳይነት ምንም ነገር ግን እንዳለ የወላይታ ህዝብን እየነካው አይደለም። ይሄ አዲሱ 27 ዓመት ወደዚህ የተወለደውን ትውልድ ነው እየነገርኩ ያሉት። ከዛ በፊት እየነካሁት አይደለም፣ እያጥላላሁት አይደለም። እና በጣም አረመኔነታቸው ነው የምነግርህ። አሰቃቂ አረመኔነት፣ ኢትዮጵያዊነት ስሜት የሌላቸው፣ ለሱሱ ያደረ፣ ለሱሱ ብቻ የሚያድር እንዲህ አይነት ሰይጣን ነው። በዚህ አይነት እንግዲህ ብዙ ነገር ያደረገ ነው። ይሄ አንደኛ ጥንቃቄ መደረግ አለበት። አዲስ አበባ ዙሪያ ላይ ከናዝሬት ጀምሮ፣ ይኸውልህ ከናዝሬት ጀምሮ እንትን ግድ የለም፣ አምቦ ላይ ምንም አይፈጠርም። ስጋት አይግባሽ አምቦዬ፣ አምቦ ስጋት አይግባሽ። አንቺ ታውቂዋለሽ የኛ ጀግና አምቦን። እኔ ስጋት አይገባኝብኝም። አምቦ ላይ እኔ ስጋት አይገባብኝም። እኔ ስጋት ያለኝ ኢሉባቦር ላይ ነው እንጂ ስጋት ያለኝ እኔ ብዙም ስጋት የለብኝም። ሀረር ላይም ስጋት የለብኝም። ሀረርጌ ላይም ስጋት የለብኝም። እኔ ስጋት ያለብኝ አርሲ ላይ፣ ኢሉባቦር ላይ፣ እኛ አካባቢ ላይ እና አርሲ ላይ ነው። ስለምናውቀው ነው ምን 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 እንደተደረገ፣ ምን አለ የትግራይ ተወላጆች ምን አይነት አለ፣ በተለይ ኢሉባቦር ላይ ምንድን ነው ያለው በጣም እናውቀዋለን። አብረን አድርገን፣ አብረን መንጃ ፈቃድ አውጥተንላችሁ፣ እኛ ረዳት አድርገናችሁ፣ መኪናን ለማምደናችሁ፣ ሹፌር አድርገናችሁ፣ ከእንደገና ባለሀብት አድርገናችሁ፣ መጨረሻ ላይ እኛንኑ ሰልላችሁን፣ እኛንኑ ከሀገር ያስወጣችሁን፣ እኛንኑ ገፋችሁን፣ እኛንኑ ስደተኛ አደረጋችሁን። እናንተ ባላጋራ ሆናችሁ፣ እናንተ በተለይ የጮራ ልጆች እናንተ ብዙ ነገር አለ። እኛ የከተማ ላይ እኛው ተሰደን፣ መጨረሻ ላይ እናንተው ባለሀብት ሆናችሁ፣ እናንተው ሀብት አፈራችሁ፣ እናንተው ከእንደገና መቀሌ ላይ እዛውች ከተማ ላይ ቤት መስራት ሲገባችሁ እናንተው ሄዳችሁ መቀሌ ላይ ቤት ሰራችሁ። እናውቃለን። ግድ የለም፣ ምንም ችግር የለውም። ሌላ ጊዜ እንደዚያ ነገር ስለ እኔ ስለ ራሴ አካባቢ ምን የምናገርበት ሰዓትና ጊዜ አለኝ። ምን ምን ተደረገ፣ ምን ምን ተፈጸመ፣ እንዴት ወጣን፣ እንዴት ከዛ ሁሉ ነገር እናወራለን። ግን ግድ የለም፣ ባለ ትግሬዎች ባለስልጣን ባለ እንትን ናችሁ፣ ባለ ሀብት ናችሁ፣ ግድ የለም፣ ሌላ ጊዜ እናወራለን። እኔ ስለ ራሴ አይደለም ማውራት ፈልገው፣ ወገኔ የተገደለውን እየተገደለ ያለው ወገኔ ነው። እኔ ከአሁን በፊት የተደረገውን አካባቢ ላይ አይደለም፣ እየተገደለ ያለው ነው ማስቀድመው። ስለ ራሴ አካባቢ አይደለም ማስቀድመው፣ ስለ ወገኔ፣ ስለ ኢትዮጵያዊ ወገኔ፣ ኢትዮጵያዊ ወገኔ ነው ማስቀድመው። እየታረደ ያለውን እየተቀንተለ ያለው እሱን ነው ማስቀድመው። እኔ እናት ሀገሬ ነው ማስቀድመው ብያቸዋለሁ። እኔ መጀመሪያ የተወለድኩበትን አካባቢ አይደለም ማስቀድመው፣ እናት ሀገሬ ነው ማስቀድመው። ከዛ በኋላ ነው ወደ ራሴ የምመጣው። እናት ሀገሬን ካስከበርኩ በኋላ፣ እናት ሀገሬ መስዋዕት ከሆንኩ በኋላ ለራሴስ ብዬ ወደ ራሴ እመጣለሁ። ካልሆነ ግን ለእናት ሀገሬ ሞቼ እንደውም 50 ዓመት 60 ዓመት ላይ ታሪክ ከምሰራ በ29 ዓመት ታሪክ ሰርቼ በሞት ደስ ይለኛል። እንዴት ደስ አይለኝም? ይሄንን ነው የምልህ። ምክንያቱም ከሀብት በላይ ከምን በላይ ትልቅ ስም፣ የማይሞት ስም፣ ሀብት ከአንተ ጋር አይቀበር ወዳጅ። እውነቱን ልንገር፣ ሀብት ትቀብረዋለህ፣ ከአንተ ጋር አትቀበርም። ዛሬ ትደሰታለህ፣ ምን ትላለህ? አዎ ትደሰታለህ። ግን ስም ግን አይቀበርም። ስም ሁሌ ለትውልድ ትውልድ ይተላለፋል። ለዛ ሲባል ለትውልድ መስራት ቆንጆ ነው ማለት። እስቲ የመጨረሻውን እንገራችሁ። አሁን ወደ ዲያስፖራ እንመለስ። ሁሉ ነገር ቁጭ አድርጌላችኋል። እስቲ አሁን ወደ ዲያስፖራ እንመለስ። የመጨረሻው ነች እዚህ ጋር የአማራና ኦሮሞ ላይ ልብ ብለህ ስማ። ዲያስፖራው አድፍጤ የተቀመጥከው ዲያስፖራ ስለት ይዘህ የተቀመጥከው ልብ ብለህ ስማ። አንዳንዶቻችሁ እንትን ፌስቡክ ገጽ ከፍታችሁ ምን ብላችሁ ሁን ብላችሁ የተቀመጣችሁ አላችሁ። አሁን እዚህ ጋር ስማ፣ ሁልህም እዚህ ጋር አሁን ድርጅቶችን አነሳለሁ። ስናሳነሳችሁ ድርጅቶች ልሰርባችሁ አይደለም፣ ልሰርባችሁ አይደለም። አንድ ላይ ቆማችሁ ይሄን ነገር እንድትታገሉና አንድ ላይ የቆመና ይሄም እናንተ መካከል ያለው ይሄን ነገር አንስቶ ህዝብ መካከል እንዳይረጭ እናንተ ከዚሁ ጥንቃቄ እንድታደርጉ እንደ ማስጠንቀቂያና እንደ ትክክለኛ መነገር ያለበት ሁላችንም ስም ሳንስቼ እነግራችኋለሁ። ዲያስፖራ ያለው የሳይበር ምንደኞች ልብ ብለህ ስማ። ዲያስፖራ ያለው የሳይበር ምንደኞች ለዚህ እኩይ ተግባር ከፍተኛ ዶላር በመመደብ እንግዲህ በጣም ከፍተኛ የሆነ ሰው ቀጥረው በሁለት ብሔረሰቦች መካከል ጥላቻ የተፈጠረ በማስመሰል የጥላቻ የሐሰት ወሬ ማስተጋባት ቅስቀሳ ከመቼውም በበለጠ ጊዜ በከፍተኛ ሁኔታ የጥላቻ ማስተጋባት እንዲሰሩ ትእዛዝ ተሰጥቷል። ስለዚህ ድርጅቶች ማንኛውም ስማችሁ ዛሬ ይነሳል። እናንተ መካከል ላይ ይሄ ነገር እንዳይደረግ፣ ይሄን ነገር መዝድ እንዳያስተላልፍ፣ ይሄን ነገር መንገር ያለባችሁ እናንተ ናችሁ። ሁላችሁንም መጥራት አለብን። አንድ ከራሴ ነው መጀመሪያው። አንድ ከኦሮሞ ነው የሚጀምረው። ሸኔ የምትባሉ፣ ሁለት ኦሮሞ First፣ ሶስት ODF። ገባችሁ? እኔ በኦሮሞ በኩል ይሄንን ነው የማውቀው። የረሳሁት ካለ እናንተ ጨምሩበት፣ ሌላውን ደግሞ እናንተ ጨምሩበት። እሺ፣ በአማራ በኩል አንድ ቤተ አማራ፣ ሁለት አማራ ተጋድሎ፣ ሶስት ከፋኝ አማራ፣ ሌላ ከረሳሁት እኔ አላቅም። በዚህ ስር ያላችሁ እራሳችሁ እናንተን ይወክላለን የምትሉት እናንተ ለነዚህ ጠቅላላ መንገር አለባችሁ። እሺ፣ ደግሞ በድርጅቶች አንድ ግንቦት 7፣ ሁለት ሀገራዊ ንቅናቄ፣ እናንተ ሁሉም ማለት በእናንተ ስር ያሉት ወጣቶች ሁሉም ሰው ይሄን ነገር ማንም ሰው አስተጋባለሁ፣ ይሄን ነገር እንዲህ አይነት አሰቃቂ ነገር አስተጋብቼ ህዝብና ህዝብን አጣላለሁ የሚለው እናንተ ከዚሁ ማስጠንቀቂያና በእናንተ ስር እስካሉ ድረስ በእናንተ ሁሉንም ነገር ማቀናጀትና ከእናንተ ትዕዛዝ ውጭ ያለውን ነገር አለማድረግ ኃላፊነት መውሰድ አለባቸው። ይሄንን ኃላፊነት የማይወስድ ማንም ሰው ጋር ህዝብና ህዝብን የሚፋጅ እንትን የሚያፋጅ ነገር እያየን ዝም ብለን አናይም። ገባችሁ? አሁንም ማስጠንቀቂያ ነው የምነግረው። ይሄ ሁልህንም ድርጅት የተባላችሁ ጠቅላላ ሁልህንም ይኸውልህ አሁን ቆይ እስኪ ድርጅቶች እስኪ ያልጠራኋቸው ንገሩኝ። ያልጠራኋችሁ እንትኖችን እንትን ሁሉንም ጠርቻለሁ። ይቅርታ፣ ጎንደር ህብረት፣ የጎንደር ህብረቶች ደጋፊዎችም እናንተንም ይመለከታል። ጎንደር ህብረት፣ ቤተ አማራ፣ ከፋኝ አማራ፣ ሁሉ ነገር ጎበዝ አለቃ እናንተን ሁሉ ይመለከታል። በእናንተ ቁጥጥር ስር ያለ ይሄንን ነገር አስተጋብቶ የሚያርገበግብ እናንተን ይመለከታል። በድርጅት በኩል ከፋኝ አማራ፣ በድርጅት በኩል አሁንም ደግሞ አገር ውስጥ የምትታገሉት እናንተ ማለት የእናንተ ደጋፊዎችንም ይመለከታል ሙሉዎቻችሁ። አሁንም ቢሆን ሌሎች አላችሁ ግንቦት 7፣ ኦነጎችን፣ ማን ነው ODF፣ እንትን ODF እዛ ጋር ጠቅሼዋለሁ። ኦነግ፣ ግንቦት 7፣ ማን ነው ደግሞ ሌላ ጦር ደሚትን የምደግፈው ማን ነው ደግሞ ሌላ ሞረሽ ወገኔ እና እንግዲህ ሞረሽ ወገኔም እዛ ጋር መጠቀስ አለበት። ይሄ እንትን ነው በጦር እንትን ይመጣሉት። ሌሎቻችሁ ጦር ያነሳችሁት ሌሎቻችሁ ድርጅቶች ጦር ያነሳችሁት በእናንተ ስር የሆነ ማንም ሰው የእናንተ ደጋፊ የሆነው ይሄን ነገር አራግባለሁ አይደለም፣ አራግባለሁ አይደለም። ይሄን ነገር ጣት ውስጥ የገባ ወያኔ ብቻ ነው። እናንተ ላይም ቢላ ሊበላ እናንተ ውስጥ ገብቶ በእናንተ ቢላ ሊበላ በዚህ ጋር ሁለት ቢላ ሊበላ ይሄ ነገር ከዚህ በኋላ አይሰራም። በቃ ማስተካከል አለባችሁ። ከዚህ ቅድመ ዝግጅት አድርጉና አንድ እዚህ ዘመቻ ላይ ግቡና አስተጋቡ። ሁለት አማራው ኦሮሚያ ውስጥ ያለው እያንዳንዱ ዘመዱን ደውሎ ጥንቃቄ አድርግ፣ ሁሌ በኮሽታ ጠብቅ፣ ሁሌ ከዚህ በኋላ ራስን በዝግጅት ጠብቅ። ያለው ጎረቤት ጋር በተለይ በህብረት በምናምን በደሞ ለመኖር ሞክር። ይሄንን ነገር ነገርን ማንት ማለት አለብህ። ገባ? ይሄን ነገር ማድረግ ሁላችንም ኃላፊነት አለብን። የሁሉም ሰው በእነዚህ ድርጅቶች በእነዚህ በብሔርም በምንም ሁሉም ስር ያለ ይሄን ነገር የሚያስተጋባ ሰው ከዚያ ውስጥ አውጥቶ በራሱ ውስጥ የሚገባ ይሄ ነገር እናንተ ነው የሚመልክ። በሀገር ውስጥ ያለ ደግሞ አለ። በሀገር ውስጥ ያለ ለፖለቲካ ትርፍ ብለህ በተለይ ለምሳሌ ዛሬ የሰማያዊ ፓርቲ ልንትን ጽህፈት ቤት ተዘግቷል፣ እናውቃለን። አዎ የሰማያዊ ፓርቲ ጽህፈት ቤት ሙሉ በሙሉ ተዘግቷል። አሁን የሰማያዊ ፓርቲ ለሁለት ጎራ የተከፈለው ለፖለቲካ ትርፍ ብሎ አማራው ተጎዳ ምን ተጎዳ ለማለት እየተንደፋደፈ ነው ያለው። ስለዚህ ኢንጂነር ይልቃል ጌትነት እባክህ እባክህን ችግር ከተፈጠረ ታች ላይ ውረድና አማራውን ኦሮሞውን ግባና ችግሩን ማን ያደረሰው ምን እየደረሰ ነው ብለህ ከመናገር በፊት ይሄ ነገር ሊደርስ ነው ብለና አስተጋባ። ታች ላይ ውረድ፣ ስራ። ለወገን ማለት ለወገን መዋረድ ትልቅ ክብር አለው። ለወገን መዋረድ ማለት ሽልማት ያስገኛል። በማን ዘንድ ነው ሽልማት የምታገኘው? በእግዚአብሔር ዘንድ ነው፣ ከሰዎች አይደለም። ከሰዎችማ ከጠበቅ ነገ አንተ ሟች ነህ። ነገ አንተ ሟች ነህ። እዛ ቦታ እስካለ ድረስ ለእግዚአብሔር ስትል ከእግዚአብሔር ብድር ታገኛለህና እራሳችሁን ጠይቁ መናገር ይችላል። ስለዚህ ማንኛውም ነገር ላለማስተጋባት ጥንቃቄ እንድታደርግ ይሄንን ነው የምነግርህ። ማንኛውም የአገር ውስጥ ያለው በዚህ በኩል ላይ በአማራውም በኦሮሞው ላይ የተደራጃችሁ ኦፌኮም ብትሆን ይሄ ማንኛውም ብትሆን ይሄን ነገር ላለማስተጋባት ሁላችሁም ጥንቃቄ እንድታደርጉ እንጠይቃችኋለን። ይሄንን ነው የምላችሁ። በዚሁ እናጠናቃለን ማለት ነው። እንግዲህ ወደ ሚሊሻዎቹ እንሂድ እስቲ፣ ወደ ሊቀ ሴጣኖቹ ሚሊሻ እንሂድ እስቲ። ሚሊሻዎቹ ወደ ሚሊሻዎቹ ቶሎ ቶሎ እንሂድና ከዛ በኋላ።